እንድንሆን እኔ በጣም ነው የምፈልገው። አብረን ሰርተን ምናምን ብቻህን ነው፣ እኔም ብቻዬን ነው። በዚህ ሰዓት ብቻ ሁለታችንም።
ቆይ ከናቲ ጋር ያለሽን ጉዳይ ምን ልታደርጊ ነው? እኔ እኮ ግራ ገባኝ።
እሱ እዛ ነው ያለው። ስለሱ አታንሳ በቃ።
እና እዛ ስለሆነ ብቻ ተለያይታችኋል ማለት ነው እንዴ?
እሱ እዛ ነው፣ አታንሳ በቃ ስለዛ ነገር።
አንቺ እንኳን ፍቅር ነው እያልሽ ነው ያለሽው።
ስራውንም እየሰራን ፍቅር የሚመጣል እኮ ቀስ በቀስ። እኔ በአንዴ እንግባ አልልህም። ቀስ በቀስ ወደ ፍቅር እንገባለን።
ሄሉ፣ በባህሪ ስለተግባባን ጓደኛሞች ስለሆንም ብቻ ሁለታችን ጋር ስሜት ሳይኖር
ሁለታችን ጋር ብለህ አታውራ። እኔ ምን ታውቃለህ አንተ? የአንተን ብቻ አውራ እንጂ እኔ ምን ታውቃለህ አንተ?
እንጂ Quality እኔ የምቆጣ
ሄልዬ ምን ሄልዬ ምንድን ነው እሱ? ንገረኛ ንገረኛ። ሄልዬ ምንድን ነው?
እሱን ብዬ ደስታናው በውጣ ውረድ ታምኜለት የኔ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቼ ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን እንደምታውቁት እንግዲህ አዲስ አበባ ነኝ ያለሁት። በጣም አሪፍ ጊዜ እያሳለፍኩ ነው። ደስ ብሎኛል በጣም። እና ዛሬ በሆነ ጉዳይ መጥቻለሁ እና እሱም ጉዳይ ብዙ ጊዜ አስቤ ከብዙ ጥያቄዎች በኋላ ወስኜ የመጣሁበት ጉዳይ ነው እና ምናልባትም አዲስ አበባ ልቀር እችላለሁ። እኔ እንጃ ብቻ እንደዛ ነው እቅዴ ከተሳካልኝ ማለት ነው። እና ሀይልዬ ጋር ማለት ነው፣ ሀይልዬ ጋር ብዙ ጊዜ እያወራን ነበር። ብዙ ጊዜ አውርተናል፣ ብቻ ብዙ ነገር አውርተናል። እና ዛሬ ደግሞ ብዙ ያን ያወራነውን ነገር እኔም መጨረሻ ላይ ውሳኔ ላይ ደርሼ ዛሬ ከሀይልዬ ጋር ለሀይልዬ ማቀርብለት ጥያቄ አለና ያንን ጥያቄን ከተቀበለኝ ሀይልዬ በቃ አዲስ አበባ እቀራለሁ ብዬ ወስኛለሁ። እና ምን እንደሆነ ብቻ ሀይልዬ ሲመጣ አንድ ላይ የምታዩት ይሆናል። ሀይልዬ እንግዲህ እሺ ይለኛል ብዬ አስባለሁ። በጣም እርግጠኛ ሆኛለሁ። እንግዲህ እኔ በራሴ ወስኛለሁ። እንግዲህ የእሱንም ደግሞ መጠየቅ አለብኝ ብዬ ስለወሰንኩ ያው ብቻ ጥሩ ነገር ጠብቃለሁ ከሀይልዬ ማለት ነው። ጠርቼዋለሁ፣ እየመጣው ነው ብሎኛል። እየጠበቅኩት ነው። ብቻ ጠብቁ አብራችሁ እሱ እስኪመጣ። Like፣ share፣ subscribe እያደረጋችሁ አበረታቱን። ወዳችኋለሁ። ሀይልዬን እንጠብቅ። እና ቤተሰብ ሀይልዬን እየጠበቅኩት ነው። ደርሻለሁ ብሎኛል። አዎ እየታየኝ ነው፣ በዛ እየመጣ ነው። ሀይልዬ እንዴት ሰላም ነው? ደህና ነህ? አለን። እንዴት ነህ? ስራ ብዬ እንዴት ነህ?
ሰላም አባ።
ደህና ነህ ሀይልዬ? አምሮብሃል ደግሞ። እንዴት ነህ?
እንዴት ነሽ?
አለን። ሰላም ነው።
ተጠፋፋን ሰው።
በጣም አንተ ጠፋህ እንጂ ሰው እናንተን ብዬ እዚህ ድረስ መጥቼ።
ይህችን 2 ቀን ስራ ነበር፣ ይቅርታ።
ደህና ነህ?
አለሁ።
አለን ሀይልዬ።
ምን?
ምንም ሀይልዬ፣ ላወራ ፈልጌ ነበር ዛሬ እና በጣም እኔ በአንተ እርግጠኛ ሆኜ ነው እንግዲህ ይህን ሀሳብ ማቀርብልኝ ማለት ነው። በጣም እርግጠኛ ሆኜ ማለት ነው። ሀይልዬ እንግዲህ ምን እንደምል አላውቅም። እሺ እንደምትለኝ ግን ቃል ገባለሁ። መጀመሪያ
ምንድን ነው ጉዳዩ?
ምንም normal ነው፣ normal ነገር ነው። እሺ እንደምትለኝ።
Normal ማ normal፣ ግን case ኡን ሳላቅ እንዴት እሺ እልሻለሁ?
አይ በለኛ።
እንዴት?
እሺ አትለኝ እና
ሄሉ ነገሩን ሳላቅ እንዴት እሺ ልበልሽ?
ምን ችግር አለው እንዴ? መጀመሪያ ምን እሺ በለኝ።
ኧረ ሄሉ ነገሩን ሳላቅ
ምን ችግር አለው? እሺ በለኝና ልንገርክ። እንዴ ሀይልዬ ምን ነው ፈራክ እንዴ? እኔን አታውቀኝም እንዴ?
እሺ በቃ ግን ነገር ሳይታወቅ እሺ አይባልም።
እሺ ብላላ በቃ በጣም ነው ደስ ያለኝ የእውነት። እና ሀይልዬ እኔ እናንተ እንግዲህ ብዙ ነገር አሳልፈናል አብረን ማለት ነው። በጣም ብዙ ነገር አሳልፈናል። ብዙ ወዳጄ ነው፣ በጣም ሚስጥረኛዬ፣ ብዙ ነገር ነው አብረን share የምናደርገው።
ከባድ ዓመት አሳልፈናል።
በጣም የእውነት እውነት ከጎኔ ነበረ፣ በጣም እያገዘኝ
ከጎኔ ነበረች።
እኔ እንጃ አንተ በጣም በቃ አግዘኛል፣ በጣም በብዙ ነገር ማለት ነው።
እና በጣም ነው እውነት ኃይልዬ ምርጥ ሰው ነው ለእኔ በጣም ማለት ነው። እና ጓደኛዬም ስለሆንክ በጣም ደስ የሚለኝ ማለት ነው ሁሌም ማለት ነው። እና ኃይልዬ ለዛ ብዙ ነገር አሳልፈናል፣ እዚህ ደርሰናል አይደል? እኔ እናንተ ደግሞ ብዙ እናወራለን በስልክ ብዙ ነገር።
የዛሬ ሄሉ ድምጽ የለም እንግዲህ እስቲ እናየዋለን።
ማለት ስላንተ በደንብ አውቃለሁ፣ ስለ እኔ በደንብ ታውቃለህ። እና በቃ ከዛ አንፃር ደግሞ እኔም በአንተ ውሳኔ አዲስ አበባ ልቀሩላ እችላለሁ፣ የአንተን ነገር አውቄ ማለት ነው። እና ኃይልዬ ምን መሰለህ ኃይልዬ ማለት በቃ እኔ እናንተ አሁን በዚህ ሰዓት ብቻችንን ያለ ነው ማለት ነው። ለዛ ደግሞ አብረን ሆነን ዩቲዩብንም ቀስ በቀስ ደግሞ ወደ ፍቅሩ እንገባለን። አብረን ዩቲዩብን እየሰራን ምን እያለን ማለት ነው። እና አብረን እንድንሆን እፈልጋለሁ። እኔ እናንተ በጣም እንግባባለን፣ ብዙ እናወራለን፣ ብዙ ጊዜ እናሳልፋለን በስልክ ምናምን እና አብረን እንድንሆን እኔ በጣም ነው የምፈልገው። አብረን ሰርተን ምናምን ብቻህን ነው እኔም ብቻዬን ነኝ በዚህ ሰዓት ብቻ ሁለታችንም ምንም ይሄን ያክል የሚይዘን ነገር የለም እና በቃ አብረን እንድንሆን እፈልጋለሁ። አብረን ዩቲዩብ እየሰራን ብዙ ነገር መስራት እንችላለን ሁለታችን አንድ ላይ ከሆነ።
እኮ ሄሉ አሁን እያልሽኝ ያለሽው ዩቲዩብ አብረን እንስራ ነው ወይስ ፍቅረኛ?
በቃ ዩቲዩብንም አብረን እንስራ፣ እሱ ፍቅረኛሞችም እንሆናለን ቀስ እያለን በመላመድ ፍቅርም ይመጣል።
ፍላጎት አለሽ ነው? አልገባኝም፣ ግልጽ ስላልሆነ ነው።
ይህም አዎ፣ ሁሉም ላይ ፍላጎት አለኝ ካንተ ጋር አይደል? አንተ እሺ በለኝ እንጂ እኔ በቃ ጠቅልዬ እዚህ እገባለሁ። በቃ አብረን ከዛ በኋላ ሰርተን እንለወጣለን። ኃይልዬ
ሄሉ ስራና ፍቅር ምን አገናኘው? አንቺ እንኳን ፍቅር ነው እያልሽኝ ያለሽው።
ስራውንም እየሰራን ፍቅርም ይመጣል እኮ ቀስ በቀስ። እኔ በአንዴ እንግባ አልልህም። ቀስ በቀስ ወደ ፍቅር እንገባለን። ይሄን ጓደኝነታችንን ወደ በመላመድ ፍቅር ይመጣል። ያው እኛ ፊት ለፊት አላወጣነውም እንጂ በስልክ እኮ 2 ሰዓት 3 ሰዓት እያወራን አይደል እኔ እናንተ እና ታዲያ እና ይሄን እኮ ቀስ በቀስ ወደ ፍቅር መቀየር እኮ አያቅተንም። እና ኃይልዬ በቃ እኔ ካንተ ጋር መሆን ነው የምፈልገው። ምንም ደግሞ እኔ እናንተ የሚያግደን ነገር የለም። በቃ በዚህ ሰዓት አብረን መሆን እንችላለን። ማንም የለም አጠገብህ፣ እኔ አጠገብህ ማንም የለም። በቃ አብረን እንድንሆን እፈልጋለሁ እኔ። ምን ትላለህ ኃይልዬ?
ሄሉ ከባድ ነገር ነው።
ደግሞ አብረን ስንሆን በጣም ነው የሚያምርብን የእውነት ኃይልዬ።
እኮ እሺ፣ አሁን ብቻችንን ነን ዩቲዩብ እንስራ ከሆነ ችግር የለውም። ግን አሁን አንቺ እያልሽው ያለሽው ፍቅረኛ ነው እኮ ነው።
እኮ በቃ ይመጣል እኮ እሱም አብረን
ይኸውልሽ፣ አንድ ልንገርሽ፣ አንድ ነገር ለአንቺ በጣም ታውቂያለሽ፣ ትልቅ ክብር አለኝ። በጣም ጥሩ ግንኙነት ነው ያለን። እንግዲህ ከ2 ዓመት በላይ ተዋውቀናል። በጣም ብዙ ሚስጥሮች እናወራለን፣ ጓደኛሞች ነን ምናምን፣ በጣም እወድሻለሁ ምናምን። ግን ይህ ፍቅር የሚባለው ደረጃ እኔ ውስጥ የለም፣ ስሜት የለም። ገባሽ አይሉ? እና አንቺ እያልሽኝ ያለሽው አሁን ፍቅር ነው።
እኮ ይመጣል ኃይልዬ፣ ይመጣል። እንደዛ ለምን ትላለህ? መምጣቱ አይቀርም። ፍቅርም ይመጣል። ሁሉም ነገር በመላመድ ይመጣል።
ባይመጣስ?
እንዴት ነው የማይመጣው? ይመጣል። እንደዛ ብለህ አታስብ። እኔ እናንተ እንተዋወቃለን እኮ ኃይልዬ። ያው በለው እኮ ከምንም እኮ እኔ እናንተ ብዙ ሰዓት እያወራን እየተገናኘን ነው። በቃ ከዚህ በላይ ምንድን ነው የሚያስፈልገው? ኃይልዬ እኔ አንተ እሺ በለኝ እንጂ የእውነት እኔ ዛሬ በቃ ከዚህ በኋላ አልሄድም። ከዚህ ከአዲስ አበባ በቃ አልሄድም። አንድ ላይ እንሆናለን። ኃይልዬ የእውነት በጣም ነው አሪፍ ነው የሚሆንልን። አብረን ስንሆን በጣም ነው
ነው ድጋሚ አሁን ፍቅር ንግባ ይሉ ማገገም የለብንም።
በቃ አዎ፣ የለብንም። በቃ ማለት አንዳችን ለአንዳችን እንትን እንላለን፣ እንረሳለን ያን ነገር ማለት ነው። እኔም መርሳት ፈልጋለሁ በቃ።
እንዴ ያንቺስ ቆይ የናቲ ነገር
እሱ በቃ እዛ ነው ያለው እኮ ችግር የለውም። እሱ ምንም የሚያግደን ነገር የለም እኮ ኃይልዬ። እኛ እዚህ አይደል ያለነው? እሱ ከሀገር ውጭ እኮ ነው ያለው። እኛ እዚህ ነን አይደል ያለነው? ምንም እኮ ማንም አይዘንም። ኃይልዬ የእውነት እኔ በጣም በአንተ እርግጠኛ ሆኛለሁ። በጣም እርግጠኛ ነው የሆንኩት። በቃ ኃይልዬ አንተ እሺ ካልከኝ የእውነት በቃ እኔ ሁሉን ነገር ለአንተ ስል ትቼ እመጣለሁ። በቃ ምንድን ነው የሚከብደው ኃይልዬ?
ከባድ ነገር እኮ ነው የጠየቅሽኝ።
ምንም
አውቃለሁ እኮ ጥሩ ግንኙነት ነው ያለን፣ ግን አሁን አንቺ ወደ ፍቅር አላደገም እኔ ውስጥ ያለው ነገር በጣም በዚህ ሰዓት ከአንቺ የተሻለ የምቀርበው ሰው የለም፣ ግን እኔ እንጃ አላውቅም።
እና ቆይ ምን እያልክ ነው ኃይልዬ? ማለት ምን እያልክ ነው?
ለእኔ አትሆኝም አትመጥኝኝም ምናምን እያልከኝ ነው?
No አላልኩም ሄሉ፣ እንደዛ
እኮ እንደዛ አይነት ነገር እያስመሰልክ እኮ ነው። እንዴት ነው የማያድገው ወደ ፍቅር? ባንተዋወቅ ምን ባንል እሺ፣ አዎ ሊከብደን ይችላል። እንተዋወቃለን፣ ታውቀኛለህ፣ አውቅሃለሁ። ከዚህ በላይ ምንድን ነው የሚያስፈልገው? እኔ እውነት እኔ ታውቃለህ ብዙ ነገር አሳልፌያለሁ እና በቃ
ሄሉ አሁን እኮ ነው ቅርብ ጊዜ እንደዚህ ያቆምነው። አሁን ድጋሜ ሄሉ ወደ ፍቅር ኧረ ተይ።
ኃይሌ ምንም ችግር የለውም እኮ ይሄ እኛን እኮ ምንም የሚያግደን ነገር የለም ታውቃለህ። ምንም የሚያግደን ነገር የለም። ከዛ ጋር የምን ጊዜ ነው የምንሰጠው?
እሺ ጊዜ ስጪኝ በቃ።
ኃይሌ ምንም እንድታስብ ሲጀመር አልፈልግም። በቃ አንተ እሺ በለኝ፣ እኔ እዚህ እቀራለሁ። በቃ ከዚህ በላይ እሺ ምን እንድል ነው የምትፈልገው? አብረን እንስራ፣ አብረን በቃ ቀስ እያልን እኮ በቃ እኔ በአንዴ ፍቅር ውስጥ ግባ እኮ አልልህም፣ ግን በቃ ቀስ በቀስ ይመጣል።
ኧረ ሄሉ ተይ ተይ፣ በደንብ አስበሽበታል?
ኃይሌ እኔ በደንብ ነው ያሰብኩት። ብዙ ጊዜ ነው አስቤ የጨረስኩት።
እሺ ለምንድን ነው የምታለቅሺው አሁን ሄሉ? እንዴ
ኃይሌ ቢያንስ አንተ እኮ ቤት አለክ፣ ሁሉ ነገር የተሟላልህ ሰው ነህ።
ምንድን ነው የተሟላልኝ ሄሉ?
ምንም እኮ በቃ ሁሉ ነገር ምንም የሚጎለን ነገር እኮ የለም። በቃ ከዛ እየሰራን ደግሞ የጎደለንን እንሞላለን፣ ከዛ እንጋባለን፣ በቃ አብረን እንኖራለን።
እኔም እኮ ደስ ይለኛል፣ ግን እኔ አሁን ፍቅር በባህሪ ደረጃ እንዳንቺ ጸባይ የሚመቸኝ ሰው የለም። ግን ፍቅር የሌለበት ዝም ብለን ስለተግባባን ብቻ በባህሪ ተጋብተን እንኖር ሄሉ ፍቅረኛ እንሁን እኮ ነው የምትይው።
ኃይሌ አይከብደንም፣ የምር አይከብደንም።
ምንም ፍቅር ሳይኖር
ኃይሌ ምንም አይከብደንም። ምንም ነገር እናንተ አብረን መወጣት እንችላለን። ብቻችንን እኮ ነን ኃይሌ። ከብቸኝነት ቢያንስ አንድ ላይ ብንሆን በጣም አሪፍ ነው።
ሄሉ በባህሪ ስለተግባባን ጓደኛሞች ስለሆንም ብቻ ሁለታችን ጋር ስሜት ሳይኖር
ሁለታችን ጋር ብለህ አታውራ። እኔ ምን ታውቃለህ አንተ? የአንተን ብቻ አውራ እንጂ እኔ ምን ታውቃለህ አንተ?
ማለት ሄሉ አንቺ ስሜት አለሽ እንዴ ለኔ?
ኃይሌ እንዴት ነው የማይኖረኝ?
እሺ አሁን ምንድን ነው በቃ ባጭሩ ሄሉ ምን እያልሽኝ ነው?
ኃይሌ አብረን በቃ እንድንሆን ነው የምፈልገው። በቃ አብረን ሁሉን ነገር አብረን እንድንወጣው ነው የምፈልገው። በቃ ፍቅር ይመጣል ኃይልዬ፣ በመላመድ ሁሉም ነገር ይመጣል ኃይልዬ፣ የእውነት ይመጣል። አንተ እሺ ካልክ በቃ ሁሉም ነገር ይሆናል። እኔ እኮ በቃ ከዛሬ ነገ እያልኩ ቆየው በጣም ማለት ነው። አንተ ትረዳኛለህ ብዬ ነበረ እስካሁን፣ ግን አንተ ዝም ስትል በቃ እኔ አልቻልኩም ማውራት። በቃ እና ኃይልዬ በቃ ነገሮችን አስተካክለን አብረን እንድንሆን ነው የምፈልገው።
ምንድን ነው በቃ እሺ አሁን ይኸውልሽ እኮ እኔ አሁን ማለት ነው በጣም ግራ እያጋባሽኝ ነው። እኔ አንቺን ማስከፋት አልፈልግም፣ ግን አሁን ምንድን ነው ብርጭቆ ቀጠን አይነት ነገር ከአሁን ካልነገርክኝ ምን ነው አሁን የምነግርሽ? ለእኔ እኮ አዲስ ነገር ነው እየነገርሽኝ ያለሽው።
ኃይልዬ ቆይ ማለት ከኔ ስለመጣ ነው ይሄ ነገር እንደዚህ የሚያደርግ? ለምን እንደማያውቅ ሰው ትሆናለህ ግን?
አይደለም ሄሉ የአንቺና የናቲ ጉዳይ አለየለትም። ሁለተኛ ገና አሁን የነገርሽኝ ምንድን ነው የምትይኝ?
ምንድነው ኃይልዬ ገና የነገርሽኝ ምናምን የምትለው? ቆይ እኔ ከዚህ በላይ እንዴት እንድነግር ነው የምትፈልገው?
ሄሉ ግን ምንድን ነው እኔ ግራ ገባሽኝ።
ሁላችሁም አንድ አይነት ናችሁ።
እና ሄሉ ተግባባን ማለት እኮ ፍቅር አለብን ማለት አይደለም እኮ።
ይመጣል ፍቅር ኃይልዬ ይመጣል። በቃ እኔ ከዛ እዚህ ድረስ መጣሁ አንተን ብዬ፣ አንተ እንዴት እንደዚህ ታደርጋለህ? እኔ እኮ ኃይልዬ አብረን ብንሆን በጣም ነው አሪፍ ለኛ፣ እንዋደዳለን፣ ይመጣል ፍቅር
እኮ ለመወሰን ምን ለማለትም እኮ አሁን በአሁን እያልሽኝ እኮ ነው
ምንድነው የምትወስነው አንተ? ሁሉ ነገር የተሟላ ሰው ነው። ምንድነው ከዚህ በላይ የምትፈልገው?
እንዴ። ምንድን ነው የተሟላልኝ ሲጀምር? ሁለተኛ ነገር ደግሞ እኔ አሁን ስሜቴን ማዳመጥ አለብኝ።
ምንድነው የምን ስሜት ነው የምታዳምጠው ኃይልዬ?
እንዴ
ምንም እኔ እስከዛ ድረስ እኔ ምን እንደሆነ ነው የምትፈልገው?
ማለት ሄሉ
ምንድነው የምሆነው እዚህ?
ነገሮች በጣም ቀላል ናቸው ኃይልዬ። ነገሮችን እኛ ማስተካከል እንችላለን። የእውነት ማስተካከል እንችላለን። አንተ እሺ ካልክ ሁሉንም ነገር ማስተካከል እንችላለን።
ሄሉ ኧረ በማርያም አታስጨንቂኝ። ኧረ በእናትሽ ምን ሆነሽ?
ኃይልዬ ቅድም እኮ እሺ ብለኸኛል። እሺ ብለኸኛል እኮ ቅድም እሺ አላልከኝም?
እኔ አላልኩም። እሺ አላልኩም።
ኃይልዬ
እኔ ሄሉ ተይ በእናትሽ እንዴ። እንዴ ሄሉ ምንድን ነው የምትይው? ኧረ በስመ አብ እኔ አንቺን ማስከፋት አልፈልግም፣ ግን በጣም እየተጫንሽ
ኃይልዬ የእውነት እኔ በዚህ ሰዓት ማንም የለም ከጎኔ። የእውነት በቃ አንተ እንድትሆን እፈልጋለሁ።
አውቃለሁ። ለዛ እኮ ነው እኔ አሁን እየተረዳሁሽ ያለሁት።
እኔ በቃ
እንዴ አንቺ እየለቀስሽ እኮ ነው ሄሉ፣ ምንድን ነው ያምሻል እንዴ?
እኔ በቃ የእውነት ኃይልዬ በጣም ነው የሚከፋኝ።
ኧረ ሄሉ በእናትሽ እንዴ ምን ሆነሽ ነው? ኧረ በእናትሽ አታልቅሽ እንዴ አለቀሽ እኮ ሄሉ። በእናትሽ እንዴ ምን ሆነሽ ነው? ኧረ በእናትሽ አታልቅሽ እንዴ አለቀሽ እኮ ሄሉ። ሄሉ ኧረ በእናትሽ ምን ሆነሽ ነው እንዴ? አንቺ አለቀሽ እኮ አይደለም ሄሉ፣ ታውቂያለሽ፣ ከእንደዚህ እኔ ታውቂያለሽ፣ አሁን በዚህ ሰዓት እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም።
ኃይልዬ ነግሬሃለሁ እኮ የምር እኔ ማንም የለኝም አልኩህ።
እሺ በቃ አስቤበት እነግርሻለሁ ሄሉ።
አንተንም አንተ ከኔ ከጎኔ እንድትሆን ፈልጌ እኮ ነው፣ ሌላ ነገር አይደለም።
እሺ አታልቅሺ እንዴ ሄሉ፣ አሁን በማርያም ምንድን ነው የምትይኝ?
በቃ
እኔ ግራ ገባችኝ እኮ። እሺ በቃ ሌላ ጊዜ እናውራበት፣ ሌላ ጊዜ እናውራበት።
ምንም አልፈልግም። በቃ እኔ አልታገስም ኃይሌ። ከዛ ድረስ አንተን ብዬ አይደል የመጣሁት? አንተ ግን ለእኔ እንደዚህ ካደረግክ እኔ እንዴት ነው የምሆነው?
እንዴ ከዛ ድረስ ስለመጣሽ ብቻ እንደዚህ አይነት የህይወት ጉዳይ እኮ ነው ሄሉ።
የሆነ እኔን አታውቀኝም እንዴ? ቆይ አንተ አታውቀኝም ወይ? አላቅሽም ሄሉ አላቅሽም በለኝ። አታውቀኝም? እኔማ የምታውቀኝ መስሎኝ ነበር።
ሄሉ በቃ እኔ መመለስ አልችልም። እኔ ይቅርታ አድርጊልኝ በቃ ምንም ልልሽ አልችልም።
ለነገሩ ከኔ መጣ አይደል? ለዛ ነው አይደል እንደዚህ የምትሆነው?
አይደለም ሄሉ፣ እኔና አንቺ
ከኔ መጣ አይደል? ለዛ ነው አይደል?
እንዴ ኧረ ሄሉ ምንድን ነው የምታለቅሺው እንዴ?
እኔ እኮ ምንም ሌላ ነገር እኮ አይደለም አይልኝ። አብረን እንሆን ከጎኔ ሁን ከጎኔ ልሁን ነው አልኩት። እኔ በአንዴ ፍቅር ውስጥ ግባ አላልኩም። አንተን ለምንድነው እንደዚህ የምታደርገው? ግን አላሳዝንህም? አላሳዝንህም? ምንም ለነገሩ በዚህ ሰዓት ማን ያዝንልኛል? እኔ ከኔ ከራሴ ውጭ ለእኔ ማንም አያዝንልኝም።
ሄሉ እኔንም ተረጅኝ እንጂ እንዴ።
አይ ማንም አያዝንልኝም። ባሳዝን ኖሮ እንደዚህ አታደርገኝም ነበር።
ብር ስጠኝ፣ ዳቦ መግዣ ስጠኝ የጠየቅሽኝ ነው የምትመስዪው እኮ አሁን ካልሆነ አሁን ካልሆነ።
ለአንተ እንደዛ ነው የምታስበው? ኃይልዬ የምሬ ነው። በቃ እኔ ከጎኔ እንድትሆን እፈልጋለሁ። በቃ ኃይልዬ የእውነት ከጎኔ እንድትሆን ነው የምፈልገው። በቃ እኔ እንዳንተ ማንንም በቃ ነግሬው እራሱ አላውቅም።
ቆይ ከናቲ ጋር ያለሽን ጉዳይ ምን ልታደርጊ ነው? እኔ እኮ ግራ ገባኝ።
እሱ እዛ ነው ያለው። ስለሱ አታንሳ በቃ እሱ እዛ ነው፣ አታንሳ በቃ ስለዛ ነገር።
እና እዛ ስለሆነ ብቻ ተለያይታችኋል ማለት ነው እንዴ?
እሱ እዛ ነው። ምንም ስለሱ እንድታወራ አልፈልግም። በቃ አለቀ። በቃ ስለሱ እንዳታነሳብኝ እኔ ጋር።
ናቲ እኮ ፍቅረኛሽ ነው ሄሉ።
አንተ ይሄ በቃ ሄዷል አልኩህ አይደል እንዴ? ሌላ ምንድን ነው የምትፈልገው? ቆይ አንተ ከኔ ሌላ ምንድን ነው የምትፈልገው?
መሄዱ ብቻ ተለያይታችኋል ያስብለዋል እንዴ ሄሉ?
በቃ እኔ ማንም የለኝም አልኩህ አይደል እንዴ? ከጎኔ እንድትሆን ፈልጋለሁ ነው ያልኩት። ምን አልኩ ሌላ?
ከጎን መሆን ሌላ፣ ፍቅረኛ መሆን ሌላ። ይኸውልሽ ሄሉ፣ ይሄ እኮ ህይወታችን ዝም ብለን የህፃን ልጅ ዕቃ ዕቃ ጨዋታ አይደለም እንዴ። ፍቅር ይመጣል በሚል ደግሞ ፍቅረኛ ነው ሄሉ። ኧረ ተይ ተይ፣
ኃይልዬ ይመጣል፣ የእውነት ይመጣል፣ ይመጣል።
ይምጣ ግን እኔ አሁን ገና ተስፋ ነው እኮ እንዴ፣ ያኔ እናወራበታለን።
ችግር የለውም። እኔና አንተ እናመጣዋለን። በመላመድ ሁሉም ነገር ይመጣል ኃይልዬ።
አዎ ጥሩ ግንኙነት ነው ያለን፣ ግን አሁን አንቺ ፍቅር እኮ ነው እያልሽኝ ያለሽው።
እኮ ምን ችግር አለው ኃይልዬ? አንተም እኮ ነፃ ነህ፣ እኔም ነፃ ነኝ። ምን ችግር አለው? ቆይ ንገረኝ፣ ምን ችግር አለው? ወይስ ሚይዝ ነገር አለ ወይስ ፍቅረኛ አለ? ከኔ ሳላቅ አለ?
የለኝም።
እና ከሌለክ ምንድን ነው ታዲያ?
ታውቂያለሽ፣ ከአንቺ ውጭ የሚያውቅ አለ የኔን ህይወት?
እና ታዲያ ከሌለ ምንድን ነው አሁን ምንድን ነው የሚያግድን እናንተን? ንገረኝ እስቲ ኃይልዬ። እሺ በለኝ በእናትህ፣ እሺ በለኝ
አይደለም ሄሉ፣ ተይ እንደዚህ አትበይ እንዴ።
ኃይልዬ። እኔም እዚህ ልሁን፣ በቃ እዚህ ልሁን ከአንተ ጋር።
እሺ ጊዜ ስጪኝ ላስብበት።
የምንም ጊዜ የሚሰጥ ነገር የለም ኃይልዬ። እኔ እሺ እዚህ ምን ሆናለሁ ብቻዬን? አንተ እሺ ብትለኝ እኮ አንድ ላይ መኖር እንጀምራለን።
ከዛ ቀስ በቀስ ደግሞ አሪፍ በቃ life እንቀጥላለን። ኃይልዬ እሺ በለኝ በእናትህ ኃይልዬ፣ በእናትህ እሺ በለኝ።
ይኸውልሽ
ኃይልዬ እሺ በለኝ።
ይኸውልሽ አልነገርኩሽም እንጂ እኮ እኔም እኮ
ኃይልዬ ምን ንገረኛ፣ ንገረኛ ኃይልዬ ምንድን ነው? ኃይልዬ እኮ ንገረኛ፣ ምንድን ነው ኃይልዬ?
እነግርሻለሁ ብዬ ነበር